ንጉሥ ዳሪዮስ ምንድን ነው ያለው? የዳንኤል አምላክ አለ ያድናል፣ ይታደጋል። ትዕቢተኛን ሰይጣን አይቃወመውም። ሰይጣን ነው ትዕቢተኛ የሚያደርገው። ልጆቹ እግዚአብሔር ብቻ ነው አምላክ ነው። ከእጄ ሊያድናችሁ የሚችል አምላክ የለም። ሲጀመር የአምላክ ጥያቄ መልስ ትህትና የለውም። ቆጣ ብለህ ነው መመለስ ያለብህ፣ መጋጨት ነው ያለብህ። አንበሳ ጉድጓድ እየሄድኩ ነው ስትለው አድንሃለሁ አይዞህ አይልህም። ና ነው የሚልህ፣ ግባ። Issue case ኡ ዳንኤል መንበርከክ አለመንበርከክ ሳይሆን እግዚአብሔርን ማምለክ አለማምለክ worship ሆኗል። ሰው ሀገር ሄደው አምላክ ያስለውጣሉ በህግ። አጋንንት አምላኪው ሰውዬ እስኪያየው እግዚአብሔር ተገለጠ። ደግሞ እኮ እግዚአብሔርስ አለሁ አይልም፣ አይዞ አይልም። እግዚአብሔር ራሱ ግን ለራሱ ሲሆን እኮ በተለየ መንገድ ነው የሚሰራው። በተለየ መንገድ ለማየት መጸለይ ብቻ ሳይሆን ጸልያችሁ መወሰን፣ ክብሯን ፈልገን ውሳኔዋን ደግሞ ፈርተን አይሆን። ክርስቲያን መሆን የሚጠቅም እኮ የሆነ ቦታ ነው። ሆነ ነው ለምንም ነገር ላያድን ይችላል። በጌታ መሆን የሚያድንህ ከዘላለም ሞት ምን ያድናል? ማንስ ያድናል? ኢየሱስ ብቻ ነው የሚያድን። የአንዳንድ ነገሮችን ዋስትና 100% አይሰጥህም። ግባ ነው የሚልህ። የምታመልከው አምላክ በእውኑ ከነዚህ አንበሶች ሊያድንህ ችሏልን? ዳንኤል ከዛ ዘመን ከነበሩ ሰዎች መካከል የተመረጠ ነው። By the way teenager እኮ ነው፣ ገና እኮ አስራዎች ውስጥ ነው ሲወሰድ። በዛ እድሜው ላይ ግን ከነበረው society መካከል የተመረጠ ነው። እግዚአብሔር ጥበብንና ማስተዋልን እውቀትን የሰጠው ነበር። ከዛ ቀጥሎ በባቢሎን ከነበሩ ከአስማተኞች፣ ከመተተኞች፣ ከእነሱ መደዳ አስገቧቸው። አሁን የእግዚአብሔር ሰው የሚባል የለም። የጥበብ ነገር ካለው ጠንቋይ መሃል ነው የሚገባው። ናቡከደነጾርና እግዚአብሔርን የሚያስተዋውቁት እነዚህ ልጆች ናቸው። ናቡከደነጾር አያውቅም እግዚአብሔርን። ናቡከደነጾር ደግሞ እግዚአብሔር ነው አክብሬሃለሁ ያለው አገልጋዬ ነው ብሎታል እኮ ኢሳያስ መጽሐፍ ላይ። ናቡከደነጾር እነዚህ ሶስት ወጣቶች ምዕራፍ 3 ላይ 60 ክንድና 6 ክንድ የሆነ የወርቅ ምስል ቆንጆ አድርጎ በወርቅ ሰራው ይልና ዱራ ሜዳ ላይ ወስዶ አቆመው። ከክፍለ ግዛቱ ያሉ ነገስታት፣ ገዢ ምናምን የተባለውን በሙሉ ሰበሰበና አመጣ ይላል። ድንገት ተሰብስበው ተጠርተው ታዩታላችሁ ይህን ምስል? አዎ ንጉሱን ያቆመው። እሺ ከዛሬ ጀምሮ አምላካችሁ እሱ ነው አለና አሁን መለከት፣ መሰንቆ፣ ክራር፣ በገና ምናምን አለ። ይሄ ድምፅ ሲሰማ ሁላችሁም ወድቃችሁ ስገዱ። እማይሰግድ ካለ ወደ እቶን እሳት ይጣላል። ምዕራፍ 3 ላይ ዳንኤል ስገድ ያልተባለበት ምክንያት ምዕራፍ 2 ላይ already እሱ አምላክ ስላሳየ፣ ምዕራፍ 3 ላይ እነዚህ ልጆች የሚያሳዩበት እድል ነው የተገኘው። አርዩክ ለሚባለው ለንጉሱ ባለሟል ንጉሱ በቃ እረዳቸዋለሁ በሙሉ ሰብስብና እረዳለሁ። እኔ ሳበላ ሳጠጣ ስመግብ ከርሜ ከርሜ ይህንንማ ካላገኙ ምን መንፈሳዊ ናቸው እረዳቸዋለሁ ሲለው ሊያርድ ሰይፉን ይዞ ሲወጣ ዳኒ በጠዋት አገኘው። ወዴት ነው አለው። ላርዳችሁ አለው። እነማንን? እናንተን። ምነው? ንጉሥ ህልም አልሞ ህልሙ ጠፍቶበታል፣ የሚያስታውስና የሚተረጉም ከሌለ ይገደል ብሏል ሲል፣ አረ የንጉሥ ትእዛዝ ለምን ይቸኩላል? እኛ ሳንሰማ አለው። ምን ነው አለው። እኛና ህልሙንም ተነፍቹ እናመጣዋለን አለው። ንጉሱ ፊት ቀረብ አለው። ምክንያቱም ንጉሱ ውጣና ግደል ብሎታል። እንዳልገል አንተ ንገረውና ይመንህ አለው። ዳኒ ገባ። በጣም very young ልጅ ነው፣ ገና ልጅ ነው። ልጁ ንጉሱ ፊት ቀረበ። ንጉስ አለው፣ አቤት አለው። እንዴ ለምን ትቸኩላለህ? ዛሬም ብቻ ስጠን፣ ጠዋት ህልሙን ከነፍቹ አመጣዋለሁ አለው። እናመጣዋለን አለው። በእግዚአብሔር ላይ ያለው እምነት ህይወቱን አስይዞ ነው ሰውየው። ከዛ ገባይና ለጓደኞቹ ነገራቸው። ሶስቱ አሉ፣ እነዚህ ማለት ነው እነዚህ ናቸው እኮ ኑ እስቲ አላቸው። ምን ነው አሉ። ንጉስ እንደዚህ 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 ብሏል እና ካልተገኘ ማታረዳችን ነው እንጸልይ አላቸው። ተንበርክከው ጸለዩና ተኙ ነው የሚለው። ከዛ ናቡከደነጾር ተኝቶ ያየውን ዳኒስ እየተተረጎመለት አየው። ከዛ ጠዋት ሄደ ንጉሱን አገናኛለ። ምን ነው አለ፣ ህልሙን አይቼዋለሁ። ንጉስ ትዝ ይልሃል አለው። ምን አለው? ጭንቅላቱ ወርቅ ነበር ያየኸው አለው። ደረቱ አካባቢ ምናምን ነሐስ ነው። አዎ። ከዛ እዚያ ጋር ብረት ምናምን፣ ከዛ ከስር ሸክላ ነው። አዎ። ወርቁ አንተ ነህ። ከዛ ደረቱ ደግሞ ፋርስ ነው። ከዛ ያኛው ግሪክ ነው። ከዛ ያኛው ሮማ። አራት ስርወ መንግስትን ያየኸው አንተ ነህ አለው። ተላይ ሲወርድ ያየኸው ትልቁ ድንጋይ መሲሁ ነው። ያው ሁሉንም ይፈጭና የራሱን መንግስት ይመሰርታል። የእግዚአብሔር መንግስት ሁሉን ትገዛለች እኮ ነው። ሉዓላዊ አምላክ ነው የዳንኤል መጽሐፍ ትምህርት። Sovereign God። ነገስታቶቹ አይደሉም። እግዚአብሔር ነው የታሪክ ባለቤት። ሲፈልግ ያወጣል፣ ካልፈለገስ ያወርዳል። ምን ማለት ነው? ሲፈልግ ናቡከደነጾርን ቤተ መንግስት ቁጭ አድርጎ እርሱ አቶ ናቡከደነጾር እያስባለ ያሰግድለታል። ካልፈለገስ 7 ዓመት ሳር ያበለዋል። 7 ዓመት ሳር በላ ይላል፣ ጥፍር አወጣ ይላል፣ አንተ ጸጉር በጸጉር ሆነ ይላል፣ ጫካ ገባ ይላል። ከዛስ ሁሉን የሚችል አምላክ በሰማይ አለ ሲል ወደ አይምሮ ተመለሰ ይላል። 7 ዓመት ግን ዙፋኑ ላይ የተቀመጠም የለም፣ ወንበሩን ዞር ብሎ የሚያየ የለም። ናቡከደነጾር ሳር መብላቱ ብቻ ሳይሆን ወንበሩን ጠብቆለት አስመስክሮ መለሰው። ልጆቹ እግዚአብሔር ብቻ ነው አምላክ ነው። ይሄ አቋማቸው ነው። ያቆመው ምስል አለ። ስገዱ ሲባል ሁሉም ሰገደ የሚል ቃል አለ። እነዚህ ሶስት ወጣቶች ብቻ ናቸው ያልሰገዱት። ቃላተኞቹ ቆመው ያሉ ታውቃለህ፣ ይፈልጓቸዋል አለ ጠምዷቸው። አንሰግድም። ለምን? እውነተኛው አምላክ የኛ አምላክ ነው።
የልጆቹ መልስ by the way offended ያደርጋል። ልጆቹ በትህትና አይደለም የሚመልሱልህ። አልሰግድም። ሲጀመር የአምላክ ጥያቄ መልስ ትህትና የለውም። ቆጣ ብለህ ነው መመለስ ያለብህ፣ መጋጨት ነው ያለብህ። አንሰግድ ሲሉ ጎትተው ሶስቱን ጎትተው ይዘዋቸው ሄዱና ንጉሱ ፊት አቆሟቸው ይላል። በጣም አስፈሪ ነው፣ ጨካኝ ነው ደግሞ ናቡከደነፆር። ከተማ እኮ ነው እኮ የሚያቃጥለው። ኢየሩሳሌምን እኮ አጠፋት እኮ ነው የሚለው። ቤተ መቅደሱን ያፈረሰው እኮ የሰውዬ እሱ ፊት ነው የቆመው። እናንተ የባቢሎን አውራጃ ገዢዎች ናችሁ አይደል? አዎ። እነሱ by the way ተመርጠው ተሾሞ እኮ አይደለም። ዳንኤልን ሊሾመው ሲል ጓደኞች አሉ ብሎ ነው ያሾማቸው። እና በዳንኤል ሕልም ፈቶ ነው የተሾማችሁት። አዎ ስገዱ አላቸውና ከዛ ቀጥሎ እንደዚህ አላቸው፣ ከእጄ ሊያድናችሁ የሚችል አምላክ የለም። ምን አይነት ትዕቢት ነው! ከኔ እጅ አላቸው ምንም አምላክ አያድናችሁ ሲላቸው ልጆቹ አንተ ላቆምከው የወርቅ ምስል አሉት። Even አምላክ ብሎ አልጠሩትም። አንተ ላቆምከው የወርቅ ምስል አዎ እንደማንሰግድ አሉት። አማልክቶችህንም አሉት እንደማናመልክ ይህንን እወቅ አሉት። Statement ኡ ከባድ። አምላካችን አሉት ካንተ እጅ ያድነናል አሉትና ባያድነንም ለዚህ ጣዖት 60 ክንድ በ6 ለሆነ ጣዖት አንሰግድም ሲሉት መጽሐፍ እንደ የንጉሥ ቁጣ ነደደ ይላል። ናቡከደነፆር ፊቱ ተለወጠ ይላል። እሳቱ በሚችልበት መጠን ይንደድ አላቸው። 7 እጥፍ ማለት ሰባት የሚያክል እንደማለት ሳይሆን to the maximum እሳቱ ይንደዳል። እሳቱ ሲያያዝ ቆመዋል እኮ እነዚህ ልጆች። በኢየሱስ ደግሞ እኮ እግዚአብሔርስ አለሁ አይልም፣ አይዞ አይልም። አዲስ ኪዳን ቢሆን እሺ መንፈስ ቅዱስ በእኔ ውስጥ አለ ምናምን ያን የለም ለመስራት ነው ከመጣ የሚመጣው ላይመጣም ይችላል። ፈቃዱ ከሆነ በቃ ኑ በዚህ በኩል ሊል ይችላል። ያድነናል አሉትና ባያድነንም የኃይል አይደለም የፈቃድ ነው አሉት። ጥያቄ ውስጥ አይገባም። ባያድነንም ግን አናመልክም። ይህን ማወቅ አለብን ንጉሥ ሲሉት መጽሐፍ እንደዚህ ይላል። ንጉሥ ተበሳጨ ይላል። እሳቱ ነደደ ይላል። ከንጉሱ የተመረጡ ከወታደሮች ማለት የተመረጡ መጡ። እንደ ኳስ መወርወር የሚችሉ ስካርፓቸው፣ ልብሳቸው ያላቸው በሙሉ እላያቸው ላይ በሰንሰለት ጥፍር ተደርጎ ታሰረ። እንዴት አድርጎ ሊያነዳቸው እንደሆነ በቃ ልጆቹ ተዘጋጁ፣ ታሰሩ። ሰብስበው ወደ እሳት ወረወሯቸው። ሲጽፈው የጻፈው የአይን ምስክር ነው። እሳት እሳት አይሸትም ነበር ማለት ምዕራፍ 3ን ለመጻፍ ተጠግቶ አሽትቷቸዋል። እንኳን ሊቃጠሉ ጭስጭስ አላሉም ነው። እግዚአብሔር ራሱ ግን ለራሱ ሲሆን እኮ በተለየ መንገድ ነው የሚሰራው። ሲጠብቅህ ከእሳቱ ብቻ ሳይሆን ከምንም ነው የሚጠብቅህ። ከስጋቱ ይጠብቅሃል እንኳን ከምልክቱ። እና ሰብስበው ሲያደርጓቸው እሳቱ ኃይሉን እንዲያሳይ ተፈቅዶለታል። ያው ጌታ ኢየሱስ ገብቶ ነበር አይደል? ሲገቡ ውስጥ ቀድሞ ገብቶ የነበረው ነግሮታል ለእሳቱ፣ የምፈልገውን በሙሉ አድርግ፣ እነዛን ሶስቱን ግን እንዳነካቸው። ምክንያቱም እንደዛ ነዋ። እሳት መቼስ በምንም ተአምር ሊምርህ አይችልም። አይመርጥም እሳት ካልተነገረው የሚበልጠው መጥቶበት ነውና ሲወረውር ወርዋሪዎቹን አይደለም የሚለው እሳቱ አይደለም እኮ ወላፈኑ አይደል ሲል ገደላቸው ይላል። ከዛ ልጆቹስ ገብተው እሳት ውስጥ ገብተው እሳቱ እሳት መሆኑን ለማሳየት የታሰሩበትን ብረት አቀለጠው። አልነካቸውም። ብረቱን ሲያቀልጠው እችን እጃቸው ላይ ስስ ጸጉራለች፣ አልነካትም። ብረት ማቅለጥ ይችላል፣ እሳት ነው ማለት ነው። መጽሐፍ እንደዚህ ይላል፣ ከወንበሩ ተነሳ ይላል ንጉሥ። ስማ፣ ወደ እሳቱ አፍ ጠጋ አለ ይላል። አንተ ወላፈኑ ሰው የሚገል እሳት ማለት ሰው እንዴት ትጠብቃለህ? አጥንት አይገኝም። ስጋ አይደለም አጥንት አመድ ነው የሚሆኑት። ጠጋ ብሎ ወደ ውስጥ አየ ይላል። ሲያይ አራት የተፈቱ፣ ሲጀመር አራተኛውን መጀመሪያም አላሰሩትም። አራት የተፈቱ የሚሉት ወርዋሪውን ጠራው ይላል። ያው ናቡከደነፆር እድሜው በጣም ስለሄደ በደንብ አያይም። ና አለው። ስንት ሰው ነው የጣላችሁት አለው። ሶስት። ስንት ሰው ነው የማየው አለው። አራት። ያኛው ምንድን ነው አለው። ቃል በቃል ናቡከደነፆር አላመነም አይኑን። የአማልክት ልጅ እኮ ነው ያኛው አለው። ከእሳቱ በላይ ያበራል ያኛው ሲለው ናቡከደነፆር ያቆመውን ብረት ረሳው፣ እንትን ወርቁን። የአባቴ ብሩካን አለ ኑ ውጡ። ገብቶ ማውጣት አይቻልማ። ክርስቲያን መሆን የሚጠቅም እኮ የሆነ ቦታ ነው። ሆነ ነው ለምንም ነገር ላያድን ይችላል። በጌታ መሆን የሚያድንህ ከዘላለም ሞት ምን ያድናል? ማንስ ያድናል? ኢየሱስ ብቻ ነው የሚያድን። ኑ ውጡ ሲላቸው እሳት ውስጥ አራት ናቸው፣ ሲወጡ ሶስት ናቸው። ደጅ ባንተ ነው የሚታየው፣ እሳት ውስጥ ነው ለብቻው የሚመጣው። ስትጨቃጨቅለት ባንተ ነው። መከራው ስገባ አጠገብ ይቆማል። መጥፊያቸው ሳይሆን እሱን ማሳያ ሆነ። እነዚህ ልጆች እንደዚህ ባይጨክኑ የሚቀጥለው ነገር የለም። ያድነናል፣ ባያድነንም ልክ ሲሉ እታያለሁ በእነዚህ ይላል እሱ። እሳት ውስጥ ሲገቡ ብቅ እላለሁ። ደጅ ሲጨቃጨቁስ አለው አይዞ የሚል መልእክትም አልመጣም። እንደዛ አይነት የማድረግ እቅድም የለውም። የዳንኤልም እንደሱ አይደል ጉድ ያደረገው። ሲጨቃጨቅ ሲከራከር እጸልያለሁ ሲል እንዳጸልይ ሲባል እጸልያለሁ፣ ወደ አንበሳ ጉድጓድ እጸልያለሁ ሲል እግዚአብሔር አይዞ አይለው በርታ አይለው። መልአክ እንደላከ የሚያውቀው ብቻውን ያ የሆነ ይሄ መልአክ አለ ምዕራፍ 3ም ላይ አለ፣ እዛ ምዕራፍ 6ም ላይ አለ። ቶሎ አይሄድም። ልጆችም የሆነ የሆነ ቦታ ይገባሉ፣ ለእግዚአብሔር ብለው ወስነው ይገባሉ። የሆነ ጨካኞች ናቸው። ሰው ሀገር ሄደው አምላክ ያስለውጣሉ በህግ።
ምክንያቱም እዚህ ምዕራፍ 3 ላይ እኮ ከነዚህ ከሶስቱ ወጣቶች አምላክ በቀር አለ ናቡከደነጾር ሌላ ሰው ሌላ አምላክ ሲያመልክ ወይንም በእነሱ አምላክ ላይ የስድብ ቃል ሲናገር ብሰማው አለ ቢገኝ በግዛቴ ማለት በ127 ሀገር ወሬ እልፍ ሲል ከሰማችሁ ሰውየውን አምጡትና የጉድፍ መጣያና ምናምን አረገዋለሁ አለ፣ አጠፋዋለሁ አለ። አምላክ በሕግ ተቀየረ። እግዚአብሔር በሰጠን በዚህ ዘመን በውሳኔ የልጆቹ ጭካኔ ነው እግዚአብሔርን መጠን በሌለው መንገድ ራሱን እንዲያሳይ ያደረገው። Physically ታየ እግዚአብሔር። ሰው ናቡከደነጾር አይነት ጣዖት አምላኪ ሰውዬ በአይኑ አየው። አይኑን ጨፍኖ አይደል ናቡከደነጾር sense ያደረገው። Church ያሉ ሰዎች አይደለም ተሰብስበው wow ያሉት። አጋንንት አምላኪው ሰውዬ እስኪያየው እግዚአብሔር ተገለጠ። እንወስን፣ ለጌታ እንኑር። ጌታን አሳይተን ብናልፍ ነው ክብር። እርሱ በእኛ ለዓለም ሁሉ ቢታይ ነው በጣም ክብር ለኛ። እና ዳኒም የገጠመው ይሄው ነው። መጽሐፉም ላይ ደግሞ በምንም አይነት መንገድ እግዚአብሔር የአንዳንድ ነገሮችን ዋስትና 100% አይሰጥህም። ግባ ነው የሚልህ። አንበሳ ጉድጓድ እየሄድኩ ነው ስትለው አድንሃለሁ አይዞ አይልህም። ና ነው የሚልህ፣ ግባ። ሲወረውሩት ዳንኤልም ያወቀው እኮ ገብቶ ነው። ጠዋት ነው አምላክ የመላኩ ልኮ ያለው። አይዞ እባክህ አምላክ መልአክ ይልካል እያለ አይደለም የሄደው። ያድነናል ባያድነኝም ችግር የለውም እያለ ሄደ። ሲወረውሩት ቀድሞ የገባ ለካ የሚጠብቀው መልአክ አለ። ቀድሞ ዳኒ ዘገየ እያለ ቀኑ ሙሉ ንጉሱን ያዘገየው ለነገሩ ሲከራከሩ አለ ይላል ንጉስ። ፍርድ ቤት ነው ሲጨቃጨቅ ነው ያለው። ስገድ አልሰግድም፣ እንዳጸልይ እጸልያለሁ፣ ብጸልይ ጣሉኝ የትም ልበላ። እዛ ዳኒ ሲወረወር መልአክ ቀድሞ ስለገባ ያዛረገው። ዳኒ እንዴት ነህ? እንኳን ደህና መጣ፣ እየጠበቅኩ ነበር። ተኛና የጠዋት ጸሎት እንዳረሰ። እንክብካቤ ሲበዛብህ ጸሎት ያስተዋል። እሱ በጸሎት ምክንያት ተጥሎ ጸሎት እንዳይረሳ ነው። መጸለዩ አይደል ይሄን መዘዝ ያመጣበት? መጸለዩ አይደል ታዲያ ከአንበሳ ሲያወጣው? ስለ ጸለየ ነው ሲቃይ ውስጥ የገባው። ስለ ጸለየ ነው እግዚአብሔር ጣልቃ የገባው። ሰውየው በመጸለዩ ነው history make ያደረገው ከእግዚአብሔር ጋር። አብሮት እግዚአብሔርን አገባ ብሎ አስገብቶት አብሮት ሰራ። ተጻፈ። እስትንፋሰ መለኮት ያለበት መጽሐፍ ነው። ከዛ መልአኩ ተለየው። ዳኒ ተኝቶ አደረ። ንጉስ በጠዋት መጣ። ንጉስ አልተኛም ይላል። የዛን ዝም ሌሊት አይደል የሚያዝናናውም ነገር አልቀረበለትም ይላል። አልፈልግም አለ። ግን ይኸው ጥያቄ ፈጥሮበታል። ይሄ ልጅ አምላኬ ነው የሚለው የሆነ ነገርማ አለ። በዚህ ደረጃ ያለ ሰው መቼስ ድፍን አድርጎ አምላኬ አይልም። ሄጄ ጠዋት ማረጋገጥ አለብኝ ብሎ አልተኛም። ንጉስ ነው፣ ማን ይከለክለዋል? በነጋታው ይተኛል። ከዛ በጠዋት ሄደ ማልዶ ይላል። እንደዚህ ወደ አንበሶች ጉድጓድ ጠጋ ብሎ የሚል ቃል አለ። ገብቶ የሚል የለም። ወደ አንበሶች ጉድጓድ ንጉሱም ቢሆን አይገባም። ክርስቲያን መሆናችሁ ብቻ የሚያድናችሁ ቦታ አለ። ጠጋ አለና ምን ይበለው? አምላኩን በስም አያውቀውም። የዳንኤልን አምላክ ማን ብሎ ይጥራው? እሱ የሚያውቀው እነ ናቡን፣ እነ ኤሽታርን፣ እነ ሞሎክ፣ እነ ካሞሽ ነው የሚያውቀው። ዳንኤል አምላኩን ነግሮት አያውቅም። ያሳየዋል አምላኩን እንጂ እከሌ ነው ስሙ አይለውም። የዕብራውያን ነዋ። ያህዌ ብሎ ቢነግረው ዝም ብሎ እንደ ቀልድ ያህዌ እያለ ቢጠራበትስ? የአምላክን የእግዚአብሔርን ስም በከንቱ አትጥራ የሚል አለ ሕግ ላይ። ስለዚህ ዝም ብዬ ባጨባበጠው ይሻላል። ስሙን ካወቀው በኋላ አየህ፣ ከተጨባበጡ በኋላ አክብሮ ይጠራዋል። ስለዚህ ዝም ብሎ እና ምን ይበለው? ከዛ እንደዚህ አለው፣ የሕያው አምላክ አገልጋይ ዳንኤል ሆይ አለውና ሁልጊዜ የምታመልከው አምላክህ ምን ማለት ነው? አንበሳ ጉድጓድ ትጣላለህ ብለን አዋጅ ስናወጣም ታመልካለህ። ምንም በሌለብህ በሰላም unconditional worship፣ ቦታ አትመርጥ፣ ጊዜ አትመርጥ፣ ምን አትመርጥ አለው። ህይወትን አስይዘህ ነው የምታመልከው። እርግጥ ነው ሕያው ነው የምታመልከው አምላክ በውኑ ከነዚህ አንበሶች ሊያድንህ ችሏልን ሲለው ንጉሥ ሆይ አለውና 1000 ዓመት ንገስ። 10 ቁጥር 1000 ቁጥር ልክ እንደ 7 ቁጥር ሙሉ ቁጥር ነው። 1000 ዓመት ንገስ ማለት 1000 ዓመት አይደለም፣ እድሜ ዙፋን ላይ ይለቅ አለው። ሁለት quality ነገረው። በፊቱ ቅንነት ተገኝቶብኛል፣ አንተንም አልበደልኩም። ስለዚህ አምላኬ መልአኩ ልኮ የአንበሶቹን አፍ ዘጋ፣ እነርሱ አልጎዱኝም። Anyways ከአንበሳ ጋር ግን በሰላም ነው ያደርኩት ሲለው መጽሐፍ እንደዚህ ይላል፣ አውጡት አለ ይላል። ንጉሥ ዳሪዮስ ምንድን ነው ያለው? የዳንኤል አምላክ አለ ያድናል፣ ይታደጋል። Issue case ኡ ዳንኤል መንበርከክ አለመንበርከክ ሳይሆን እግዚአብሔርን ማምለክ አለማምለክ worship ሆኗል case ኡ። የሆነ የሚደንቅ አይነት ተአምር እየሰራ አይደለም እግዚአብሔር ልመለክ እያለ ነው። ምንም ነገር ሲያደርግ ልጆቹን አይደለም ማዕከል ያደርገው፣ ራሱን ማዕከል አድርጎ ነው። ያድነናል ሲሉ አድኜ አሳያለሁ ራሴን ነው። የዘላለም ሕይወት ራሱ እኮ የሰጠን የጸጋው ክብር ይመሰገን ዘንድ ነው። ስለዚህ እግዚአብሔር ከአንዳንድ ነገሮች አትገባም አይደለም የሚልህ፣ አድንሃለሁ ነው የሚለው። እቶን እሳት ውስጥ እንዳትገቡ የሚል የለውም፣ ትድናለህ ነው። ጌታ ኢየሱስ ክርስቶስ የማርቆስ ወንጌል ላይ ሲዘጋው ከፀሐይ መውጫ እስከ መጥለቂያዋ ድረስ የዚህን የመንግስት ወንጌል በእጃችሁ ያዙና ሂዱ አለ። በስሜ የምታምኑትን እናንተን የሚገድል ነገር በሙሉ አይገላችሁም፣ አይበሉም አይደለም፣ አይሞቱ።
እባቦችን ይይዛሉ የሚል ቃል አላል። የዚህን ክፍል ትርጉም የምትፈልጉ ከሆነ የሐዋርያት ሥራ ምዕራፍ 28 ማንበብ ነው። መላጥያ ደሴት ላይ ጳውሎስ እጅ ላይ እባብ ተጣበቀች የሚለው በቃ ወንጌል አገልግሎት ላይ ያለ እባብ ነደፈው። ተነድፎ የሞተ ሊኖር እኮ ይችላል። ወደ ጌታ መሄጃ መንገዱ ከሆነ ጳውሎስ ላይ ስትጣበቅበት እየሰበከ ነው ሰውዬው፣ ገና አልጨረሰም። ቄሳር ፊት ትቆማለህ ብሎታል። ጠበቅ ስትል ረግፍ ረገፍ አድርጓት ወድቆ አብጦ ይሞታል ብለው ሲጠብቁት አይደለም የሚለው፣ ቀጠለ ይላል እና ይልና የአካባቢውም ሰው ይሄ ሰውዬ ሰው ሳይሆን አምላክ ነው ብሎ ሀሳብ ለወጠ ይላል። አምላክ ስለሆነ አይደለም። እባብ ብትይዙ አይገላችሁም ይላል። ስላልነደፈችውም አይደለም፣ ነደፈችው ነው የሚለው ቃል በቃል። ለምንድን ነው የማትሞተው ሲሉት የስብከቱ ስራ በእኔ እንዲፈጸም። ለምን የስብከቱ ስራ አለ? ለምንድን ነው የሚያድን? ስለሚወድ ነው። ስራውን እንዲጨርስለት። ስለሚወደኝማ መስቀል ላይ ሞቶ አዳነኝ። እሱማ የሚፈልገው እኔን መውሰድ ነው። ለምንድን ነው ታዲያ እያዳነ የሚያቆይህ? ስራ አለኝ ያልጨረስኩት እንድጨርስለት፣ በእኔ በኩል ማለቅ ያለበት አለ። ለጢሞቴዎስም አልሰጠው። እኔ ጨርስና የራስን ስራ ብዬ ነው ትቼለት የሚሄደው። አዲስ ኪዳናችንም ላይ ጌታችን ኢየሱስ ክርስቶስ ያለን በዚህ አይነት መንገድ አታልፉም ሳይሆን ያለን እኔ ከእናንተ ጋር ሆናለሁ ነው ያለን። ክብሯን ፈልገን ውሳኔዋን ደግሞ ፈርተን አይሆንም።